ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው። ሃሌሉያ! ሁሉ ባንተ ነው። ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው።
ስሜ ሰሊና ቴድሮስ ይባላል። የመጣሁት ከመንፈስ ቅዱስ ኃይል ክርስቶስ ቤተክርስቲያን ነው። የማገለግለው ደግሞ በ choir ውስጥ ነው የማገለግለው።
ስሜ አእላፍ እስክንድር ይባላል። ያው የምኖረው ናዝሬት አዳማ ነው እና በመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን አገልጋይ ነኝ ማለት ነው።
እውነት እኔ የአባትን ፍቅር የተመለከትኩት እሱን ካገኘው ጊዜ ጀምሮ ነው። እሱ ማለት እሱ ይገስጻል፣ ይመክራል። ባለፈበት ጎዳና ሁሉ እሱ ከኛም አባት ስለሆነ ከእሱ እንድንማር የህይወት ጉዞውን ሁሉ ያስተምረን ነበረ። ምክንያቱም የእግዚአብሔር ቃል መስታወት ነው ይላልና በእግዚአብሔር ቃል ውስጥ እየተመሰረተ የራሱን ህይወት በራሳችን እንድናይ አድርጎኛል ብዬ ነው ራሴን እንዳይ ነው ያደረገኝ። ሁለት ደግሞ ከምንም በላይ ለእግዚአብሔር ያለው ፍቅር እንዴት እንደሆነ፣ ምክንያቱም እግዚአብሔርን እጅግ በጣም ነው የሚወደው፣ ለቃሉ ያለው ክብር እሱ ሁሉ የእሱን ፈለግ ተከትዬ እንዲሄድ አድርጎኛል።
Apostle ይዲዲያ ማለት ለእኛ ለሁላችንም ከቃል ባለፈ በህይወቱ ያስተማረን ውዱ እግዚአብሔር የሰጠን አባታችን ነው እና እስከ ዛሬ ድረስ ያው እኔ በልጅነቴ ነው ወደዚህ ቤተ ክርስቲያን የመጣሁትና ከልጅነቴም ጀምሮ የእግዚአብሔርን መንገድ በአግባቡ እንዳውቅና እንድረዳ፣ መንፈሳዊውን ልምምድ በተለይ ደግሞ መንፈሳዊን ዓለም እንዴት ማየት እንደሚቻል፣ ከዛም በላይ ደግሞ በእግዚአብሔር ቃል በእግዚአብሔር ኃይል አስታጥቆ ለወደፊት ደግሞ ጠቃሚ ትውልድ አድርጎ የሰራን፣ በባህሪም በዓለማዊም በመንፈሳዊውም ነገር ጠቃሚ መሆን እንድንችል አድርጎ ያሳደገን ውዱ አባታችን ነው Apostle ይዲዲያ ማለት። እና የተለያዩ አይነት ወጣቶች አሉ በብዙ አይነት ጥያቄ ውስጥ ያሉና እኔ በህይወቴ ያየሁት በሱ ህይወት ያየሁት በቃ ሙሉ የክርስቶስን ማንነት ነውና ልክ ጳውሎስ እኔ ክርስቶስ እንደምመስል እናንተ እኔን ምሰሉ እንዳለ የክርስቶስ ህይወት የክርስቶስ ማንነት በውስጡ ማየት ችያለሁ ማለት ነው። እና Apostle ይዲዲያ በህይወቱ የሚያስተምር ሰው ነው። ያው ከሩቅ አይተን የምናወራ ሳይሆን ከቅርብ ያየነው ነው። አሁን ሰው ከውጭ ሆኖ ብዙ አይነት ነገር ሊያወራ ይችላል። ግን ከቅርብ ከህይወቱ ስንማር ከህይወቱ ያየነው ነገር ነውና በማስተማርም ደግሞ የእግዚአብሔርን ቃል ቀጥቅጦ ነው የሚያስተምረን። የእግዚአብሔርን ቃል በሙላት ነው በእኛ በመካከላችን የሚገለጠው። በእግዚአብሔር ቅባት፣ በእግዚአብሔር ኃይል በመካከላችን መንፈስን በማካፈል ያለ መሰሰት ማለት ነው። መንፈስ ቅዱስን በላዩ ላይ የሚሰራውን ቅባት በማካፈል እኛ ላይ እያደረገ ያለው አስተዋጽኦ ትልቅ ነው ማለት ነው። ይህ በመንፈሳዊውም ብቻም ሳይሆን በዓለማዊውም ነገር ሁሉ ስኬታማ እንድንሆን እያነሳሳን እያበረታታን በደንብ ጉልበት እየሆነን ከጎናችሁ ነን እያለ ብዙ እየረዳንና እያገዘን የሚገኝ አባት ነው ማለት ነው ሐዋርያዊ ይዲዲያ። እና ትልቅ የእግዚአብሔር ዓላማ በእኛ ላይ እንዳለና እንድናውቅ ለወደፊታችን ደግሞ እንድንዘጋጅ ተራ ሰዎች አይደላችሁም ብሎ እያገዘን እየመራን ያለ እሱ ነው እና ይሄንን ልል እፈልጋለሁ።
እኔ ወደ ውጭኛው ዓለም እንዳልመለስ የያዘኝ ነገር ቢኖር ብዬ ማስበው እሱ ለእግዚአብሔር ቤት ያለው ቅናት፣ ለቅድስቷ ኢየሩሳሌም ያለው ፍቅር ነው። ምክንያቱም ብዙዎቻችን ክርስቲያን ብንሆንም ያችን ቅድስቷ ኢየሩሳሌምን አንመለከታትም። እሱ ግን ያቺ ከተማ እንዳለች ብንወድቅም ጻድቅ ቢወድቅ ጻድቅ ሰባቴ ቢወድቅ ሰባቴ ይነሳል ይላል የሚለው ጻድቅ ነው። እኛ ደግሞ በክርስቶስ ጸድቀናልና እኛ በክርስቶስ የጸደቅን እንጂ በስራችን የጸደቅን ሰዎች አይደለንም። ስለዚህ ያችን ቅድስቷ ኢየሩሳሌም እንድንወርስ ተስፋ እንዳደርግ አድርጎኛልና ሁልጊዜ እግዚአብሔርን እንድናፍቅ እንድራብ አድርጎኛል። ምክንያቱም እሱ ሁልጊዜ ረሃቡ እግዚአብሔር ቃል ነው። ሁልጊዜ ረሃቡ አንድ አምላክን መከተል ነው። እሱን መምሰል ነው። እሱን መስለን ደግሞ እሱ የገባውን እውነት ለሌሎቹ እንዲረዱ ማድረግ ነው የእሱ ስራና እኔ ከሱ በጣም እንዳልንቀሳቀስ ያደረገኝ አንደኛ ትምህርቱ ነው። የትም የሌለ ትምህርት ነው እሱ የሚያስተምረው። ምክንያቱም ሌላው church ሄጃለሁ፣ ሌላም ቦታ ነበርኩኝ፣ ግን እሱ የሚያስተምረው ትምህርት የትም ቦታ የሌለ ነው። ቀጥታ ከእግዚአብሔር የተሰጠ ነው። እሱ ደግሞ የሚናገረው የህይወት ቃል ነው። እሱ ደግሞ ምክንያቱም መንፈስ ህይወት ነው ይላል። ህይወትን እየሰጠን ነው። ህይወትን የሚቀበል ደግሞ ወደ ሞት አያፈገፍግም።
ሁልጊዜ ወደ ህይወት ነው የሚሮጠው። ህይወትን ለማግኘት ነው እሱ የሚሄደውና ህይወትን እንዳገኝ አድርጎኛል።
ለብዙ ትውልዶች ማካፈል የሚችለው ነገር አለ። አሁን አለቀብኝ የሚል አይነት ሰው አይደለም። ለብዙ ትውልዶች ማካፈል፣ ብዙዎች በሱ ተቀብተዋል። ብዙዎች የእግዚአብሔር ሰዎችም የተለያዩ አይነት ሰዎችም የስራ ሰዎች፣ ነጋዴዎች፣ ብዙዎች ተቀብተው እግዚአብሔር መጠቀሚያ የሆናቸው በተለያየ አይነት ሁኔታ የሚሰራባቸው ሰዎች በስሩ ተነስተዋል። እና እኔ ለታዳጊ ሰዎች የምመክረው ነገር ቢኖር ይህንን የእግዚአብሔርን ሰው በቃ በመገዛት ከሱ መንፈሳዊውን ነገር ለመቀበል ራሳቸውን ማዘጋጀት አለባቸው ብዬ አስባለሁ። እና ለእያንዳንዳችን እንደ አቅማችን ነው እግዚአብሔር በእኛ ላይ አላማ ያለው እና ለእያንዳንዱ ሰው የተለያየ አላማ ነው ያለው። ግን በሙላት ደግሞ የክርስቶስ ማንነት በውስጡ ስለሚገለጥ የእግዚአብሔርን ቃል በሙላት ስለሚያስተምር ከሕይወቱም ስለሚያስተምር ቅባትን ሳይሰስት የሚያካፍል አባት በመሆኑ ይህንን እድል እንዲጠቀሙና በዚህ አገልግሎት ስር እንዲሆኑ በተለይ ደግሞ እግዚአብሔርም እንዲረዳቸው እንዲያግዛቸው በሁሉ አጋጣሚ የሚጸልይ አባት ስለሆነ በዚህ ጥላ ስር እንዲከለሉ በዚህ ባለ ራእይ ስር እንዲከለሉ እኔ በበኩሌን ምክር አስተላልፋለሁ ማለት ነው።
እኔ ከሐዋርያው ዲዲያ ጳውሎስ አገልግሎት የተነካውበት ብዬ የማስበው እሱ ለድሆች የሚያዝን ሰው ነው። እሱ ለድሆች የሚያስብ ነው። እሱ የሚራራ ነው። ምክንያቱም የሚለግሰው ነገር እንኳን እንደ አጋጣሚ በአቅራቢያው ባይኖርም እሱ ግን የራሱን ነገር አውልቆ ልብሱን ራሱ እስከ መስጠት ድረስ ደርሷል እና የተቸገሩትን የሚረዳ ሰው ነውና ሌላው ደግሞ ከሱ የተነካውበት አገልግሎት ውስጥ እሱ በሚያስተምርበት ጊዜ ብዙ ነገር ተለውጧል። ምክንያቱም መጀመሪያ መጽሐፍም ሲናገር ጽድቅና መንግስቱን ሌላው ይከተላል ይጨመርላቸዋል ይላልና እኔ መጀመሪያ ወደዚህ ቤተክርስቲያን ሳልመጣ በፊት አላማዬ እሱ አልነበረም። እለወጣለሁ ብዬ አስቤም አላቅም። ነገር ግን እሱ በተከታታይ በሚያስተምራቸው ትምህርቶች ውስጥ ራሴን በዛ ውስጥ እንድመለከት አድርጎኛል። የእሱ ደግሞ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል እና የጥበብ መጀመሪያ እግዚአብሔርን መፍራት እንደሆነ እንድረዳ አድርጎኛል። ከዚህ ሁሉ ደግሞ መሰረቴን በቃል ላይ መስርቶኛል ማለት ነው። ያው መጽሐፍ ሲናገር በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላል። ግን ከዛው በተጨማሪ የእግዚአብሔር ቃል መሰረቴ እንዲሆን አድርጎኛል። ከሱ የተማርኩት ነገር ቢኖር ማለት ነው።
ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው። ሃሌሉያ! ሁሉ ባንተ ነው። ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው።